አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
እግዚአብሔርና ፍጥረት። እግዚአብሔር አህያን ፈጠረው፣ እንዲህም አለ፦ ከጀንበር መውጫ እስከ ጀንበር መጥለቂያ ከባዱን ሸክም በጀርባ ትሸከማለህ። ያለ እረፍት ያለ ልግመኛነት ትሰራለህ። ሳር ትበላለህ፣ ደደብ ትሆናለህ፣ አህያም ትባላለህ አለው። አህያውም መለሰ፣ አህያውም ብለኸኛል፣ ሰይመኛል፣ አህያም እሆናለሁ፣ ፈርደብኛልና ሸክሙን ሁሉ ወጣዋለሁ። ያልከውን ሁሉ መከረኛ ነኝና ይሁንልህ። ግን ከሁሉ ከሁሉ 50 ዓመት ኑር ብለህ ሰቆቃዬን አታራዝምብኝ እባክሽ በለኝ። 20 ዓመታት ብቻ ይበቃኛል። እግዚአብሔርም አህያውን እንደ ፍላጎት ይሁንልህ አለው። የጠየቀውን የ20 ዓመታት ቆይታም ፈቀደለት። የልቡ ደርሷልና አህያውም ከአርያም በብዙ እልልታ በእግዚአብሔር ሰላም ተሰናበተ። እግዚአብሔርም ውሻን ፈጠረ፣ እንዲህም አለ፦ የሰዎችን ቤት ትጠብቃለህ፣ መልካም ባልንጀራ ታማኝም ትሆንላችኋለህ። የሰጡን ሁሉ የጣሉልን ሁሉ ትበላለህ። ለዚህም ቅን አገልግሎት እነሆ 25 ዓመታት ሰጥቼሃለሁ አለው። ውሻም መለሰ፣ እግዚአብሔር ሆይ ለመሆኑ 25 ዓመታት ሁሉ ምን አባት እሰራበታለሁ? እባክህ 10ሩ ብቻ ይበቃኛል አለው። እግዚአብሔርም እንደ ቃለ ይሁን አለው። እግዚአብሔርም ዝንጀሮን ፈጠረ፣ እንዲህም አለው፦ ከዛፍ ዛፍ ትዘላለህ፣ ያለ ቁም ነገር ስታዘጠዝጥ በዋል ፈሰስ ትኖራለህ። ለሚያዩ አስደናቂ ትሆናለህ፣ ያዩም ሁሉ ይገረሙብሃል፣ ለ20 ዓመታትም ትኖራለህ አለው። ዝንጀሮም መለሰ፣ ፈጣሪ ሆይ ኧረ በእናትህ 20 ዓመት እጅግ ብዙ እኮ ነው እኮ ምን እሰራበታለሁ? 10ሩ ብቻ ይበቃኛል አለው። እግዚአብሔርም እንደ ፈቃድህ ይሆን ዘንድ እነሆ ቃሌ ባንተ ላይ ነው አለው። በሐሳቡም ተስማማለት። በመጨረሻም እግዚአብሔር ሰውን ፈጠረ። የሰው ልጅ ትባላለህ፣ ከፍጥረታት ሁሉ አንዳች የተሻለ ነገር ታስባለህ። ብልህ አድርጌያለሁና እንስሳትን ትገራለህ፣ ዓለምን በመላዋ ትገዛለህ፣ ለዓመታትም ትኖራለህ አለው። ምን? በልመናና በለቅሶ ቅላጼ የሰው ልጅም ምላሽ ሰጠ። ጌታ ሆይ መልካምን ስያሜ ሰጠኝ፣ የሰው ልጅ ተብዬ ስጠራም ኩራት ይሰማኛል። ነገር ግን 20 ዓመታት እንኳን ለስራዬ ለስያሜ የማይበቃም። አህያው አልፈልግም ያለውን 30፣ ውሻውም እምቢ ያለውን 10 እና ዝንጀሮ አሻፈረ ያለውን 10 ዓመታት ለእኔ ያስፈልጉኛል። ስሜም ግብሬም ብዙ ነውና አደራን ወደ አንተ ነጥረው የተመለሱ ዓመታትን ምን እንደማደርግባቸው ጠንቅቄ ስለማውቅ ወደ እኔ በላቸው ጌታ ሆይ። እግዚአብሔርም ልቦናንና ኩላሊትን መርምሯልና የመኖር ጉጉቱን አይቷልና እንደ ልብህ እንደ ከናፍርቶች ይሁንልህ አለው። እንዳለውም አደረገ። ከዚያን ጊዜ ጀምሮ ሰው እንደ ሰው ልጅ ለ20 ዓመታት ይኖራል። ከዚያም ወደ ጎልማሳነት ያመራል። ለ30 ዓመታትም እንደ አህያ ይሰራል፣ ይሸከማል። ከዚያም ልጆቹ ከቤቱ ሲወጡ ቤቱም ሞና ይሆናል። እንደ ውሻ ቤቱን ይጠብቃል። አሮጊቷና እኩያ ሚስቱ ከሆነች የሰጠችውን የጣለችለትን ይበላል። ከዚያም ጡረታ ይወጣል። ለ10 ዓመታትም እንደ ዝንጀሮ ከቤት ቤት ከልጅ ልጅ የልጅ ልጅ እያለ ያለ ቁም ነገር በዋል ፈሰስ የልጅ ልጆቹን ያጫውታል።
ለምኖ በተንዘላዘለበት ዘመኑ የዝንብ መጫወቻ ይሆናል።